እሱ ከሚያደርግሽ በላይ ደስተኛ
አያስፈልገኝም። ደስታ ያለው እሱ ጋር ነው። ሺህ ጊዜ ነው ወይኔ
አይደለም፣ አይደለም። አይወድሽም። ስሚኝ ሩት።
ምን ነው እያወራህት ያለው? እኔ የምታከብረኝና ትንሽ እንኳን ለእኔ ቦታ ያለ ካለ ማለት ነው ከነሱ ህይወት ውጣ። አንተም እንደፈለክ መሆን ትችላለህ።
ይህንን ቪዲዮ እባካችሁ እንዳታሳልፉት። ይሄ
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዜንሾ ቻናል ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላሂ ረብል ዓለሚን። እንግዲህ ዛሬ በሚገርም ቪዲዮ መጥቼላችኋለሁ። ያስቃልም፣ ያስለቅሳልም፣ ያስገርማልም፣ ያስደንቃልም። ብቻ የሆነ የተምታታ ነገር አለው። ያንን ደግሞ እውነታውን አብረን የምናይ ይሆናል። ሩታ እንዴት ጸጋ ጋር ሄደች? ዳኒ ደግሞ እንዴት እቤት ውስጥ ቁጭ ብሎ ጠበቃት? አብርሽ ለምን አባረራት? ወደ አብርሽስ ሩታ እንዴት ልትመለስ ነው? እነዚህ ነገሮችን በሰፊው የምናይ ይሆናል። እስከ መጨረሻ አብራችሁን ቆዩ። ፍትህ ለሩታና ለአብርሽ። እንግዲህ ውድና የተከበራችሁ ቤተሰቦቼ አሁን ያለውን ነገር አብረን እናያለን። ስለ ሩታና ስለ አብርሽ ጉዳይ እናም ስለ ዳኒ ያሉ ነገሮችን አብረን እናያለን። ወደዛ ከመሄዳችን በፊት ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች like፣ share በማድረግ ተቀላቀሉ። አመሰግናለሁ። ማነሽ ብርቄ፣ እንደው ዛሬ እንግዲህ ከባባድ ሰዎች መጡ መሰለኝ። አዎ አስገቢያቸው፣ ምርመራ እናደርጋለን። ያው እንግዲህ ምርመራ እናደርጋለን፣ አስገቢያቸው። አዎ ዛሬ አቶ አብርሽ እንግዲህ የሉም። ሩታ አለች፣ አቶ ዳንኤል አሉ፣ ጸጋ አለች። አዎ አስገቢያቸው፣ አስገቢያቸው። እሺ ይግቡ።
ምን ነው እያወራህት ያለው? እኔ የምታከብረኝና ትንሽ እንኳን ለእኔ ቦታ ያለ ካለ ማለት ነው ከነሱ ህይወት ውጣ። አንተም እንደፈለክ መሆን ትችላለህ። የሰውን ህይወት ግን መበጥ
አዎ ውጣ፣ ውጣ፣ ውጣ! አንተ ሰውዬው ከነሱ ውጣ፣ ውጣ ከነሱ ህይወት። እንዲያው አንቺ ደግሞ ጸጋ እንደው ለአንተ ክብር አለ ምናምን ትላለች እንደ ሩታ አፈቀርኩ እያለ ቤት ድረስ አምጥተሽ እኔ ብለው ልታጣምሽ ነው እንዴ? እኔ አንቺ ራሱ ፈራሁሽ እውነት። ለማንኛውም አንቺ ጎበዝ ነሽ፣ ለማስታረቅ ነው። ሀሳባችሁን ቀጥሉ እናትያ።
የለብንም በቃ አንተ አይገባህም እንዴ? ስለዚህ ይኸውልህ አንተ
ከማጋቱን ብዬ ነው ትቻት የምወጣው።
አረ ምን ይገባል? ምን ይገባል? ምን ይገባል? ምን ይገባል? የሚገባው የድሮ ታሪክ እያነሳ ዘንድሮ የስንት ዓመት ያለፈው ነው። አሁን አመት ከምናምን አብሮ ከቆዩ በኋላ የኔ ናት ብሎ ይመጣ ነበር እንደ የሚገባው እንዲህ። ይሄማ መቼም አይገባውም። ለማንኛውም እስኪ በደንብ እንዲገባው ንገሪው፣ ንገሪው። ቀጥ ያሻሽን እኛቺ አዎ
ከአብርሃም ጋር።
እኔ ለምን ከማንስ ጋር አልሆንም? አይመለከትም እኮ ዳኒ።
ከሌላ ሰው ጋር መሆን ትችላለሽ፣ ከአብርሽ ጋር ግን መሆን
ንገሪው፣ ንገሪው ሩታዬ፣ ምን ይመለከተዋል? ምን ይመለከተዋል? የድሮ ህይወት የድሮ ነው። የድሮ ታሪክ የድሮ ነው። አሁን ያለንበትን ነው እኛ መጠቀም ያለብን ጊዜያችን። ንገሪው በደንብ እናቴ። አዎ ቀጥይ።
ምነው ሆነው አይመለከትም። ሲጀመር አያገባህም።
ስለማይወድሽ እኮ ነው።
መሰይ ደጋረገ
ከቤት ያስወጣሽ ስለማይወድሽ ነው።
አያገባህም።
ያገባኝ።
ቆይ እኔ የምለው የአብርሽ ሰይጣን የአብርሽ የሆነ ሰይጣን ከአብርሽ ጋር በላክ እንዴ ዳኒ? የሆነ አብርሽን እንዳታይ ምናምን ያደረገ ሰይጣን አለ እንዴ? ምንድነው ጥፋቱ? ከአብርሽ ጋር ብትኖር ችግሩ ምንድነው ዳኒ? ምንድነው? እስኪ ቀጥሎ ሀሳባችሁ ወይ
እንኳን ደግ አደረገ እሰይ። እና ምን ይሁን? እሺ በደንብ ሆናለሁ።
ለእሱ ጠበቃ ሆነሽ የተከራከርሽ
አያገባም። ሲጀመር ለማንም ጠበቃ አልሆንም።
ለእሱ ነው።
አዎ ለማንም ጠበቃ እንዴ ለሱ ጠበቃ ዋስና ጠበቃ ያልሆነች ለማን ነው የምትሆነው እንዴ? ለአብርሽማ በአንድ እግሯ ቆማ ነው ጠበቃ መሆን ያለባት። አቶ ዳንኤል እኮ እርሶ የሆነ እንዲህ መንገድ እያለፉ እኮ ድንገት አዩና ጥልቅ ብሎ ነው የገቡት። አያስቡትም እንዴ ነገር በደንብ ትንግ ያድርጉ እንጂ። እርሶ ከእርሶ ጋር የምታምረው ጸጋ ነች። አጠገቦች ያለችዋ በጣም ከእርሶ ጋር ትሄዳለች። አዎ እውነቴን ነው የምላችሁ። ሩታ ግን ከአብርሽ ጋር ትሄዳለች። በቃ የአብርሽ ብቻ ነች። አዎ ተዋተፋችኋት በቃ እንዴ ሀሳቡን ይቀጥል።
እንደዚህ ብትሳጩ ማለት ምን አደረግሽ?
በቃ ይበቃል። በጠበጥከኝ እስኪ በቃ ድረስ አይደል እንዴ? የፈለግከውን ነገር በደንብ አሳክተሃል። እኔ መበጥበጥ የኔን ህይወት ሰላም መንሳት ነው አይደል ፍላጎት የነበረው። ስለዚህ ተሳክቶልሃል።
አንቺ ደስ
አሁን ከህይወት ውጣ፣ ይበቃሃል እንዴ።
አይዞሽ አይዞሽ አይዞሽ፣ አይሳካልሽም። እንደ ሩታዬ አይሳካለትም። አሁን ትመለሺና ከአቶ አብርሽ ጋር ትታረቃላችሁ። ድሮ የነበረ ፍቅር ይመለሳል። አቶ ዳኒ ደግሞ ከእትዬ ጸጋ ጋራ ፍቅራቸውን ይቀጥላሉ። አዎ፣ ቤታችሁ በቀላል የሚቀዘቅዝ ይመስልሻል? አይሆንም፣ አይቀዘቅዝም። እናቴ ሀሳባችሁን ቀጥሉ። እንዴ!
በጣም ታገስኩ። ስነ ስርዓትን ያዝ።
አትናደጂ።
አረ ውጣ፣ ከህይወቷ ውጣ ዳኒ። እኔ ልጅቷን ያለ ጊዜ አታስረጋት። እያናደድካት አባት እንዴ ሽበት እንድታወጣ ፈልግ እንዴ ገና በልጅነቷ። ዳኒ አሁን ይኸውልህ ቀጥ ብለህ ሰተት ብለህ ስማኝ፣ በደንብ ስማኝ። አዎ ጆሮ አዳምጠኝ። ሰተት ብለህ ከሩታና ከአብርሽ ህይወት ውጣ ውጣ። ላንተ የምትሆነ ጸጋ ነች። አዎ እሷን ጠበቅ፣ እነዚህን ለቀቅ። ሀሳባችሁን ቀጥሉ። እንዴ!
ምን አይነት ሰው ነህ ግን?
ለምን እንደዚህ ትበሳጭ? ለምን እንደዚህ ትበሳጭ?
አልፈልግም።
እሱ ከሚያደርግሽ ወሬ
አያስፈልገኝም። ደስታ ያለው እሱ ጋር ነው። ሺህ ጊዜ ነው እንደምልህ።
በነገራችን ላይ ዳኒ እልህ ነው የሚያስጨርሰው፣ እልህ ያስጨርሳል። እውነት ለመናገር ማለት ነው። እናቴ ሆይ ደማችሁ እየፈላ እሱ ቀለል አድርጎ ያይዋልና ከባድ ሰው ነው። በነገራችን ላይ ከባድ ሰው። ለማንኛውም ተረጋጉና ሀሳባችሁን ቀጥሉ። እናንተ ተረጋጉ።
አልፈልግም።
እሱ ከሚያደርግሽ ወሬ
አያስፈልገኝም። ደስታ ያለው እሱ ጋር ነው። ሺህ ጊዜ ነው እንደምልህ።
አይደለም።
ወይኔ
አይወድሽም። ስሚኝ ሩት፣
ኧረ ተንበርክኮ ቀለበት ላረግላት መስሎኝ እንዴት ደነገጥኩ፣ እንዴት ደነገጥኩ። ወይኔ ልቤ ድው ድው፣ ወይኔ ልቤ ድው ድው። አይሆንሽም ይላል እንዲህ ደግሞ አያፍርም። ጸጋ አጠገቡ አስቀምጦ አሬ ደፋር፣ አሬ ደፋር። ሀሳባችሁን ቀጥሉ እስኪ።
አይወድሽም። አላሳዝንሽም እንዴ?
አታሳዝነኝም።
ለአንቺ ደስታ ስል እኮ ነው እንደዚህ የምሆነው።
ዳኒ ያመሃል እንዴ?
ቀላል ያማል፣ ቀላል ያማል። አንቺን አጠገቡን አስቀምጠው አብርሽ አይሆንሽም፣ እኔ እሻልሻለሁ ምን ማለት ነው? አው ወንድ ልጅ ተልከሰከሰ ነው እንደሚባለው። ለማንኛውም ሀሳባችሁን ቀጥሉ።
እስቲ እሷን እንኳን ስማት፣ ስማት እስቲ ለእሷ እስቲ አንዳንድ ያስብላት።
ከእሷ ጋር ምን አለኝ?
ምንም አያምርብህም።
ከእሷ ጋር
አዎ እውነት ነው። በእውነት በደንብ አስብላት። አይ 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 ጭንቅላት እኮ በዚህ ንዴት ውስጥ ሆና እንኳን ነው ለጓደኛዋ ታስባለች። አይ ሩታ፣ አይ ሩታ፣ አንቺ እኮ እንደ አብርሽማ በቃ እናቴ ምንም ነገር እኮ አንቺ ፍንክች በቃ ወደኋላ ማለት የለበትም። እውነት ለማንኛውም ሀሳባችሁን ቀጥሉ።
ምን አለኝ?
ጽግዬ፣ እኔ እስካሁን የቆየሁት አንቺን አክብሬ ነው። ልሂድ።
አይ ቆይ ዳኒ፣ ምንድነው ማለት ምንድነው ሀሳቡ?
ስሚ ሩት፣ ቁጭ በይ። ስሚ፣ ተረጋጊ።
እሺ ልቀቀኝ፣ ወደዛ ዞር በል።
አትንካት፣ አንተ ደግሞ አትንካት። እንዴ ተው እንጂ ዳንዬ፣ አንተ እኮ ጥሩ ሰው አልነበርክም። ጎበዝ የሆነ ጀግና ሰው አልነበርክም። እንዴት ነው ሰው ህይወት ማለት ገብተህ እንደዚህ ጭውጥ ብታደርገው? ለማንኛውም ሀሳባችሁን ቀጥሉ እናቴ።
ለምን እንደዚህ የምታደርጊ? ለምን እንደዚህ የምታደርጊ?
አንቺ እሱ መናገር ለማስፈለገሽ እሷ አልነግረኝም እንዴ?
ንገሪው።
ቆይ እሷ ምን አደረገች? ምን አደረገች ዳኒ? በህይወቷ እየገባ ከሞቀ ቤት አውጥተህ በረንዳ እንድትቀመጥ ያደረግከው እኮ አንተ ነህ። ነውር አይደለም እንዴ? እንዴ አንተ ከጸጋ ጋር ሞቅ ያለ ቤት ውስጥ ቁጭ እያልክ ሩታን ከአብርሽ ተለይታ ደግሞ ከቤቷ እንድትወጣ አደረግክ። ይህ ሁሉ የሆንከው ሰበብ እኮ አንተ ነህ። ይቅርታ ጠይቃቸው፣ ሁለቱንም ይቅርታ ጠይቃቸው። እውነቴን ነው የምልህ። እንዴ ነውር አይደለም? ለማንኛውም ሀሳባችሁን ቀጥሉ።
ሩት እንደማትፈልጊው ንገሪው።
ለምን እንደዛ የምትያት? አንቺ ለምን እንደዛ የምትያት? አንቺ ለምን እንደዛ የምትያት?
እሷ ስላለችኝ አይደለም።
በቃ እሷ አትፈልግም።
መንበርከኩን አበዛ። እኔ እንዲህ እንዲህ ሲንበረከክ ምናምን ነገር እየደነገጥኩ ነው። ቀለበት እያደረገላት ምናምን ነገር እየመሰለኝ እየደነገጥኩ ነው። ለማንኛውም ቀጥሉ።
ማለት በጣም ይከብዳል። አላወቅነውም ነበረ ጭራሽ እና accept ማድረግ ትንሽ ይከብዳል። የተፈጠረው ነገር አዲስ ስለሆነ ማለት
እኔ አልገባኝም። እንዴት ነው አዲስ የሆነባችሁ? ጽጋዬ ማለት አንቺን ምንም ነገር አጫውቶሽ አያውቅም ስለ ሩታ። ሩታም ስለ እሷ ያለፈው ነገር ምንም ላብርሽ አጫውታ አታውቅም። እርግጠኛ ናችሁ? እዚህ ቦታ ላይ እርግጠኛ ናችሁ? አይ ምን ዛሬ እናቴ በዘንድሮ እኮ ባንክ ቤት ማሄድ ትተናል። አዎ ወንደ ሀሳባችሁን ቀጥሉ።
ነው እና ማለት ምን ማለት እንዳለብኝ አላቅም። ሁላችንም በየራሳችን በጣም ብዙ ነገሮች ተፈጥሯል።
በራሳችን ማለት ነው።
እንደ ቀላል ተፈጥሯል። አንቺ ደግሞ እኮ ዳኒ ለቀቅ አድርገሽ በቃ ወደ ሩታ ገፋ ገፋ ቡሽ ቡሽ አደረግሽ። ባልሽን ጭምቅ አድርገሽ ወደ ቤት አስገብተሽው ምኩርኩረት አድርገው እንዴ ሞክሪው፣ ምከሪው ማለት ነው። እሺ ሞክሪው ሲልሽ ደግሞ ምከሪው እናቲያ ጥሩ ነው፣ ይሰማል። አንቺን ሲሆን ይሰማል። ለማንኛውም ሀሳብሽን ቀጥይ እንዴ።
ይህንን ነገር ሳስበው ሁላችሁንም አስጨንቋችኋል። የምትደውሉልኝም አለ።
አስጨንቋችኋል ይገልጻል እንዴ ቀላል አስጨነቀ። እኔ ይሄ ጥልቅ ብሎ ሩታና አብርሽ መሀል ገብቶ ልጅቷን እንዲህ ሲያስለቅሳት ያለ ጫማ በዚህ ቅዝቃዜ በረንዳ ወጥታ ተቀምጣ ስታለቅስ በባዶ እግር ስትመላለስ እናቴ ድሮ እኛ ከህፃንነታችን ጀምሮ ራሳችን እስከምናውቅ ድረስ በእግር ስንሄድ ነበር። አንድ ቀን በእግር መሄድ normal ነው። አዎ ለማንኛውም ሀሳብሽን ቀጥይ እናቴ።
ላችሁ ኢንስታግራሜ ላይም የፌስቡኬ ላይም በቃ ሁሉም page ኦቼ ላይ ትጽፉልኝ አላችሁና ሁሉን ነገር እያየሁት ነው ያለሁት እና ምን ያህል ሰው እየተጨነቀ እንደሆነ ገባኝና
ቆይ ቆይ ቆይ፣ እዚህ ጋር አረጋጊው እናቲያ። በኢንስታግራም በፌስቡክ በሁሉም የሚጽፉልሽ ማለት ነው። አንቺ አጠገቡ ቁጭ ብለሽ ነው ያለሽው። ምን እንድታረጊ ነው ለአንቺ የሚጽፉልሽ? ለምንድን ነው የሚከሱሽ? አንቺ ምንድን ነው ጥፋትሽ? ምን አደረግሽ? አስታርቂ እያሉሽ ነው እንዴ? ባልሽ እኮ ሌላ ሴት አፍቅራለሁ እያለች እንዴት ማንን ከማን ነው የምታስታርቂው? እኔ እኮ ግራ እየገባኝ ያለው ነገር አንድ ቀንም ቢሆን ሽክ ካላለሽም አይዞሽ እናቴ፣ እቤት ቁጭ ብለን ባንክ ማየት ትተናል፣ መመንዘር ጀምረናል ብዬሻለሁ። አው ስለዚህ ምንም አላለሽም፣ እውነታውን ተናገሪ። ለማንኛውም ሀሳብሽን ቀጥይ
ብዬ ለማሰብ ሞከርኩኝና ስለዚህ ይሄ ነገር ከኔ ይለፍና እኔ ነገሮችን ለማስተካከል እየሞከርኩኝ እና ሩታንና ዳኒን ተስማምተው ማለት ያው ሩታ ትመጣለች አሁን ዳኒ እንደሚመጣ ግን አታውቅም።
ቆይ ተስማምቶ ምን ሊያደርጉ ነው? ተስማምቶ የምትሏን ነገር ይኸውልሽ፣ በምን እንዲስማሙ ነው? እኔ አልገባኝም። ተስማምቶ ከአብርሽ ጋር እንዲያስማሟቸው ከሆነ እስማማለሁ። ዳኒና ሩታ ተስማምቶ አብርሽን ደግሞ በራ የሚሉ ከሆነ oh, we are not ተስማሚንግ, okay, you understand me? ቀጥይ እናቴ፣ ቀጥይ፣ ሀሳብሽን ግልጽ አድርግልኝ።
ግን አታውቅም። ምክንያቱም ከነገርኳት የተፈጠረ ነገር ስላለ እሺ ላትለኝ ትችላለች በማለት ነይና እናውራ ብያታለሁ። Because ከኔ ጋር ምንም ነገር ስላልተፈጠረ ማለት ነው እና
Okay፣ እስካሁን አንቺ ምንም ነገር ከዳኒ ጋር ቅሬታ የለብሽም። ሩታን አፈቀርኩ አምባ ከረዩ ያለ ቤቷ ገብቶ ብጥብጥ ሲያረጋት ምንም ቅሬታ አልነበረሽም ከሱ ጋራ። ሰላማዊ ሰላማዊ ሰው ነሽ። ልክ አንዳንድ ሰዎች ገለልተኛ ነሽ ማለት ነው። አይ በጣም ጎበዝ ነሽ፣ ትዕግስተኛ ነሽ። ለማንኛውም ሀሳብሽን ቀጥይ። አሁን ወደ ቀጥታ ገብተናል። የላ ሀሳብሽን።
ማለት ሁሉ ነገር በቃ ወደ ሰላሙ መመለስ ይሻላል ብዬ አሰብኩኝ። ይሄን ነገር ትረዱኛላችሁ።
ኧረ ይሻላል፣ ብቻ ይሻላል። ሰላምን የመሰለ ነገር የለም እንዴ። ህይወትሽ ቁጭ ብላ ስታለቅስ ምናምን ስታይ ነጌ በኔ ነጌ በኔ የሚባል ነገር አለና ጥሩ አይደለም። ሀሳብሽን ቀጥይ እውነት
ብዬ አስባለሁ። እና የሰውንም ስሜት የሰውንም ሀሳብ መጋፋት ትንሽ ይከብዳል።
አረ በጣም ከባድ ነው። በእውነት በጣም ከባድ ነው። የሰውን ሀሳብ መጋፋት ጥሩ አይደለም እና ሀሳብሽን ቀጥይ። በጣም እየተመቸኝ ነው። ሀሳቦችሽን እየወደድኩት እየመጣሁ ነው። ሀሳብሽን ቀጥይ
እና ብቻ ይምጡና ሁለቱም የሚሰማቸውን ነገሮች ቢነግሩንና ይቅርታ ብንጠያየቅና ወደ ድሮ ጓደኝነታችን ብንመለስ ይሻላል። ለሁላችን የሚበጀው ያ ነገር ስለሆነ ማለት ነው እና
Wow፣ የሁላችንም ሀሳብ ይሄ ነው። አዎ የድሮ ጓደኝነታችሁ እንደ ወንድም እንደ እህት እንደዚህ ተቀራርባችሁ አብራችሁ ስትሰሩ እንጂ የሚያምርባችሁ የሚመበጣበጥ ነው የሚመገፋተር ነው። እናቴ የት ለመሄድ ነው? አንድ ነገር ውስጥ እኮ ነው ማለቴ። አይዟችሁ አይዟችሁ፣ ሀሳብሽን ቀጥይ እናቴ። አዎ ጥሩ ነው።
የማንንም ስሜት የማክበር ግዴታ አለብኝ። ስለዚህ የእነሱንም ስሜት የማንኛቸውንም ስሜት አከብራለሁኝ እና በግዴታ ደግሞ የሚሆንም ነገር የለም። ስለዚህ ሩታን
በጭራሽ በጭራሽ በግድ የሚሆን ነገር የለም። አንድ ሰው ወዶ ፈቅዶ ያደረገውን ነገር ትክክል አይደለህም ማለት ራሱ ትክክል አይደለም። እውነቴን ነው የምልሽ። እና ሀሳብሽን ቀጥይ እናቴ። በጣም ይቅርታ ሀሳቦች ስለተስማሙኝ በመሀል እየገባው ነው። አዎ።
ዳኒም አብርሽም ቢመጡ ደስ ይለኝ ነበረ። ግን አብርሽ በፍጹም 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 የሚያስጠላ mood ውስጥ ነው ያለው። በፍጹም ሊመጣም ሊያገኘንም
ኧረ ቢያገኛችሁ ምን እናቴ ሌላ ነገር ነው የሚፈጠረው እንዴ? ሌላ ጣጣ ውስጥ ነው የምትገቡት። ይቅር እናንተው ጨርሱ፣ ቀጥሉ ሀሳባችሁ።
ከእነሱ ህይወት ውጣ። እነሱ እንደፈለገ አልተናደድኩም። ለምንድን ነው የምናደደው? ሁልጊዜ ለምንድን እንደዚህ የሚሰማ? አልተናደድኩም። በቃ መብት ነው።
ጽጌ አጠገብሽ እኮ ነኝ። ካልተናደድሽ ቀስ ብለሽ አዋሪ።
እሺ።
እንዴ ቀስ ብላ እያወራች ነው ዳንዬ። እንዲህ ጩክ ብላ ራሱ አባቴ ከተሰማ ጥሩ ነው እንዴ። ማይክሮፎን አድርጎ ቢያወሩ ራሱ የሚሰማ አይመስለኝም በዚህ ሰዓት። አዎ እንዴ እኔ ድሮማ ቆዳን እየመሰልከኝ አይደለም፣ አሁን አሁን ሳይ ማለት ነው። ለማንኛውም ሀሳባችሁን ቀጥሉ።
ቪዲዮ እየቀረጽኩኝ ነው እና አንዴ ባህሪህን ተው፣ ይሄን ነገርህን ተው።
እሺ።
ስለዚህ አሁን ሩታ ትመጣለች።
እሺ።
እሺ፣ አሁን ሩታ ትመጣለች። ስለዚህ ከህይወቷ ውጣ። እኔ ስለቀናው አይደለም ይሄንን ነገር እያደረግኩ ያለሁት። በጣም ብዙ ሰው ተጨንቋል።
አዎ ውጣ፣ ውልቅ በል እንዲህ በቃ ቤት ቁጭ በል፣ እነሱ ቤት አትግባ፣ ማላችሁ አትግባ። ደስ ደስ እያለው ነው። በነገራችን ላይ ልትመጣ ነው ስትለው ፈገግታ እናትያ ፈገግታ ትበላታለህ። የለም ቀጥል።
ቀጥል ደግሞ ሁለቱ የተጋቡ ሰዎች ናቸው። Already በቃ የተጋቡ ሰዎች process የጨረሱ ሰዎች ናቸው። ስለዚህ በመሀላቸው ገብተህ መበጥበጥ የለብህም። እኔ እኮ ዳኒ ሳልታመም ወይም
ንገርልኝ እናቴ፣ በደንብ አድርገሽ ንገርልኝ። አዎ የሚሰማ ከሆነ ንገሪው፣ በእውነት ንገሪው፣ በደንብ ንገሪው። እንዴ ቀጥ ሀሳብሽ።
ደግሞ ምንም ነገር ሳይሰማኝ ቀርቼ አይደለም እንደዚህ የምለው፣ ግን በቃ ከኔ ይለፍ ከኔ ይቀርና ነገሩ እነሱንም ማስታረቅ ነው ያለብን፣ እንደውም እኛ ማለት ነው። Because አንተ ያለፈ ታሪክ ነው ይዘህ የመጣኸው።
እኔ እኮ በጣም ይሄ ሀሳቦችሽ በቃ ይሁን ያለ እውነት ህዝቡን የሚገዛ ሀሳብ ነው ይሄ ሀሳብ ማለት ነው። ዋጥ አደርገሽው እንዴ አንተ ምን ሆነሃል ምናምን ነገር ዱብ ጭርስ አታረጊው። ዋጥ አደርገሽው አይታረቁ። እውነትሽን ነው። ጥሩ ነው። ጥሩ ሀሳብ ነው። ጥሩ ሀሳብ ነው እናቴ። ቀጥ ሀሳብሽን።
እኔ እኮ ሁለቱም ማስታረቃቸው።
አዎ።
ጽግዬ በእውነት ጨዋታ ጨምረሻል።
እንዴት?
እንዴት ነው እኔ ቆሜ ሩታና አብርሽን ማስታረቃቸው?
ምን ችግር አለው? አንተ ብታስታርቃቸው የምን ጨዋታ መጨመር ነው? አንተ ብታስታርቃቸው ምን ችግር አለው እንዴ?
እንዴት? ቆይ ምንድን ነው?
ብሎኛል አሁን ባለው ነገር።
ለምን እንደዚህ ታስባለህ? ለማንኛውም እንግዲህ ሀሳባችሁን ቀጥሉ።
መጣች እኮ ነው በእግዚአብሔር። እሺ አሁን ምንድን ነው የምላት? በእንደዚህ አይነት ስሜት መቀጠል የለብህም። በቃ sorry በእግዚአብሔር ዳን እኮ።
በቃ ችግር የለውም።
ቆይ እኔ የምለው ይህን ጉዳይ ሩታ ታውቃለች? መጥራትሽ ጥሩ ነው፣ ግን ዳኒ ቤት ውስጥ መኖሩን እሷ ታውቃለች? ባለፈው እኮ ቤታቸው ባይሄድበት ነው እሷ ከቤቷ እስክትወጣ የተደረገችው። ይህን ታውቃለች? ለማንኛውም ሀሳብሽን ቀጥይ።
እንደምትላት ስለተፈጠረው ነገር mistake ነው፣ so በጣም ይቅርታ፣ ነገሩን ለማስተካከል ሞክረው። አብርሃም ሊያወራኝም
አው ለሁላችሁም ያስፈልጋችኋል። አንተ ከጸጋ ጋር ኑር፣ እሷ ከአብርሽ ጋር ትኑር። መሀላቸው ገብተህ እነሱንም እየበጠበጥክ አንተም የራስን ቤት አትበጥብጠው። እውነቴን ነው የምልህ። እሷን አገኛለሁ እያልክ አጠገብ ያለችዋንም ታጣለህ። ጥሩ አይደለም። አዎ ስለዚህ ጥሩ ነው እያለች ያለችው ነገር ጥሩ ነው። Think አድርገባት። Think of think. Oh my gosh። ሀሳባችሁን ቀጥሉ።
አይደለም ስልኬን ሊያነሳ አይደለም፣ ምንም ምንም ፍቃደኛ አይደለም። በቃ ነገሮችን እናስተካክል። ከይኸውልህ ልንገርህ፣ መንገዶች ማለት ነው በራሳቸው መንገድ ይሂዱ። በቃ አንተም ተው።
አዎ ተዋት፣ እንዴት ተዋት? እኛም እንፈልጋለን እንዴ ተዋት። በቃ አንቴ ከእሷ ጋር ኑር። እችን የመሰለች ቆንጆ አጠገብ ያለች አይደለም እንዴ? እሷን ድሮ ያልፈለግካት ድሮ ድሮ ጓደኛ ነበራችሁ። ከሄደች በኋላ ከአመት በኋላ ከአመት ምናምን በኋላ ጓደኛ የነበረች አረ ነውር ነው። የት ነበር? ከሀገር ውስጥ እኮ ነው ያልነበርከው። የት ነበርክ እስከዚህ ድረስ? ስለዚህ ለማንኛውም አስረጂው እናቴ አስረጂው።
እንገርሽ የእውነት እኔ ከአብርሽ በላይ ደስተኛ ያደርግሻለሁ።
አልፈልግም።
እሱ ከሚያደርግሽ በላይ ደስተኛ
አያስፈልገኝም። ደስታ ያለው እሱ ጋር ነው። ሺህ ጊዜ ነው ወይኔ
አይደለም፣ አይወድሽም። ስሚኝ ሩት፣ አይወድሽም።
ለማንኛውም እንግዲህ ይሄን ያህል ከሰማናቸው ሩታ ከች ብላለች። የሩታን ደግሞ እንየው።
አይወድሽም።
እሰይ እንኳን አታሳዝነኝም።
አታዝንሽም እንዴ? ለአንቺ ስል እኮ ነው እንደዚህ የምሆነው።
ዳኒ ያመሃል እንዴ?
እሷ እስቲ እሷ
አዎ ታወራለህ። አሁን ይቅርታ ጠይቃት፣ ወደ ተውና ይቅርታ ጠይቃት ሩታ። እንዴ
ስማት ስማት እስቲ ለእሷ እስቲ አንዳንድ ያስብላት።
ከእሷ ጋር ምን አለኝ?
ምንም አያምርብህም።
ከእሷ ጋር ምን አለኝ?
ጽጌዬ፣ እኔ እስካሁን የቆየሁት አንቺን አክብሬ ነው። ልሂድ።
አይ ቆይ።
ዳኒ ግን ያማል እንዴ?
ምን አደረኩ?
ቆይ ምንድን ነው እየፈጠርክ ያለው?
ምን ፈጠርኩ?
እኔ ጋር ነኝ እንዴ እዚህ ጋር የምታስቀምጠኝ?
ምን አደረኩኝ?
ምን አደረኩ ማለት
በቃ ልጅ እሷ እኮ ነካለሁ። እኔ ምን ላድርግ?
ኧረ ቢያከብርሽማ መቼ እንደዚህ ያወራል? ቢያከብርሽ እኮ በቃ እንዴ ዝም ል ነበር። አያከብርሽም ማለት አይቻልም። ያከብርሻል እናቴ። ነገ ደግሞ መሀላቸው ገብቶ አጣላቸው ምናምን እንዳይሉኝ በጣም ያከብርሻል። አይዞሽ አይዞሽ፣ ያከብርሻል። አዎ ስለሚያከብርሽ ነው አልፎ ሩታን እያፈቀረ ያለው። ለማንኛውም እንግዲህ ውድና የተከበራችሁ ውድ የሆናችሁ ቤተሰቦቼ በትንሹም ፈታ እንዳላችሁበት አልጠራጠርም። ዛሬ የነበረን ቆይታ ይሄንን ይመስላል። አብርሽና ሩታ ይታረቃሉ ይታረቃሉ። ቅርብ ጊዜ ሰላማቸውን በሰላም ይዘናቸው እንመጣለን። ዛሬ ግን ዳኒ የሆነው ነገር አይታችሁታል። ሩታ ውሳኔዋ አንድ ነው፣ ሀሳቧ አንድ ነው፣ እቅዷ አንድ ነው። ወደ ቀኝ ወደ ግራ የምትል ሰው አይደለችም። ዳኒ ወንድሜ የምነግርህ የሚመክርህ ነገር አንተ ከጸጌ ጋር ፈታ ብለህ ህይወትህን ቀጥል። ሩታን ለአብርሽ ተዋት። ሩታ ከአብርሽ ጋር ህይወቷን ትምራ፣ ፈታ ብላ ትኑር። አንተም ከአጠገቤ ካለችው ጋር ፈታ ብለህ ኑር። በጣም ቆንጅዬ፣ በጣም ጎበዝ፣ በጣም ጠንካራ ሴት አጠገቤ ካለች አትበል፣ አታስለቅሳት ሩታ። እውነቴን ነው የምልህ። እና እንግዲህ አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን፣ ያሰባችሁትን ያቀዳችሁትን ሁሉ ያሳካላችሁ። ቶሎ ቶሎ ለማደግ ደግሞ እንፈልጋለን አይደለም? አዎ like አድርጉ እናቴ፣ like አድርጉ። እሺ ለምንድን ነው ግን like ማታደርጉት? በእውነት እኔ ይሄን ያክል like ይከፈልበታል እንዴ? ለማንኛውም እንግዲህ ከልብ አመሰግናለሁ። በሌላ ቪዲዮ እንገናኛለን። ሁላችሁንም ወዳችኋለሁ።
Subscribe to my channel.